እንዴት ነው የኪራይ ውል የምንፈጥረው? በመጀመሪያ የመዘገብነው የ property status active መሆን አለበት። ንብረቱ ውስጥ ዋጋ የወጣለት የሚከራይ ክፍል ሊኖር ይገባል። በመጀመሪያ የኪራይ ውል ወደምንፈጥርበት የንብረት ዝርዝር ገጽ እንሄዳለን። ወደ ታች በመሄድ የኪራይ ውሎች ወደምናገኝበት ሰንጠረዥ እናመራለን። በመቀጠል add lease የሚለውን link በመንካት ወደ የኪራይ ውል ወደምንፈጥርበት ገጽ እናመራለን። በመቀጠል መረጃዎቹን እናስገባለን። አስገብተን ስንጨርስ submit ስንለው የኪራይ ውል ይፈጠራል። የኪራይ ፋይሉም generate ይደረጋል። መሳካቱንም የሚያሳይ መልእክት አሳይቶን ወደ ኪራይ ውል ሰንጠረዥ ይወስደናል። የኪራይ ውሎች ሰንጠረዥ በሁለት አይነት መንገድ እናገኛለን። አንደኛ በንብረት ገጽ ስር ሲሆን፣ ሁለተኛ ከ side bar ላይ ሊዝ የሚለውን link በመንካት ወደ ኪራይ ውሎች ሰንጠረዥ ይወስደናል። እንዴት ነው የኪራይ ውሉን active የምናደርገው? ወደ ኪራይ ውሎች ሰንጠረዥ በመሄድ active ማድረግ የምንፈልገውን የኪራይ ውል የአይን ምልክትን በመንካት ወደ ውሉ ዝርዝር ገጽ እንሄዳለን። ወደ ታች ወደ ታች በመሄድ lease status የሚለውን በመጫን ከሚመጡት ዝርዝሮች active የሚለውን መርጠን update እንለዋለን። ከዛም የተፈራረምንበትን የውል document እንድናስገባ እንጠየቃለን። ከዛም እናስገባለን። የውሉ ስምምነት ወደ ተከራዩ ይላካል። ተከራዩ ከተቀበለ ውሉ active ይሆናል። ውሉን በተመለከተ ለሚከፈሉ ክፍያዎች ዝግጁ ይሆናል።